ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ።
ፍቅር ውስጥ አለመጣላት ሳይሆን ጸብን ማሸነፍ መቻል ነው። ሰውና ሰው ሆኖ እንኳን አብራችሁ እየኖራችሁ በፍቅር ውስጥ አለመጣላት ተውና ሸክላና ሸክላም ይጋጫል።
ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ።
አንድ ቀን ከምትወደው ጓደኛ ጋር ፍቅራችሁ ቢያበቃ ፍቅሩን ሚስጥሩን በልብህ ውስጥ አኑረው። ምክንያቱም ጓደኝነት ማለት ጥሩ ስነ ምግባር ማለት ነውና።
ልብስ ቁም ሳጥን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ?
እውነተኛ አፍቃሪ የሚገኘው በሰዎች ችሎታ ሳይሆን ከፈጣሪ ስጦታ ነውና ፈጣሪ ለሁላችንም ጥሩ አፍቃሪ፣ እውነተኛ ትዳር፣ እውነተኛ ፍቅር ያድለን እላለሁ። ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁ? በያላችሁበት የክርስቶስ ሰላም ይብዛላችሁ። እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለቸሩ መድኃኔዓለም። እኔ እናንተ እንዴት ናችሁ? ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ስለምትከታተሉኝ፣ support ስለምታደርጉኝ በጣም ከልቤ ነው የማመሰግነው። ማበረታታችሁ አይለየኝ። በርቺ ማለታችሁ፣ subscribe፣ like፣ የደውል ምልክቷን መጫን፣ share፣ comment ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ይጻፉ። ዩቲዩብ ደግሞ ቪዲዮን ከወደዳችሁ like አድርጉ። ለሌሎች እንዲደርስ ደግሞ ከፈለጋችሁ share አድርጉ። ቤተሰብ መሆን ከፈለጋችሁ subscribe አድርጉ። እጅግ በጣም ከልቤ አመሰግናለሁ። ወዳችኋለሁ። እንዴት ናችሁልኝ? ሰላም ለሀገራችን፣ ፍቅር፣ መተሳሰብ፣ መተዛዘን ለህዝባችን፣ መዋደድ፣ በዘር በሃይማኖት ሳንከፋፈል አንድነታችንን ፈጣሪ ያምጣልን፣ እንደሚያመጣልንም ተስፋ አደርጋለሁ። ወፎች ሰማይ ላይ እየበረሩ ነው እና ማየት ደስ ስላለኝ እያየኋቸው ነው። እንዴት ናችሁ? ደህና ናችሁ ወይ? ሰው ያለ ሀገር አይኖርም። እኔ እንጃ ይታዩአችሁ አይታዩአችሁ አላቅም። እኔ ያየሁትን እንድታዩ ነበረ በነገራችን ላይ ያሳየኋችሁ። አላቅም ይታያችሁ አይታያችሁ። Anyways ሰው ያለ ሀገር መኖር አይችልም። ሀገር ግን ያለ ሰው መኖር ትችላለች። ሰው ያለ ሀገር አይኖርም። ሀገር ግን ያለ ሰው መኖር ይችላል እና እግዚአብሔር ሀገራችንን ሰላም ያድርግልን። እኛ የሰው ሀገር ነው ያለነው። ከሰው ሀገር ሀገር አለን ብለን የምንገባው ሀገራችን ሰላም ሲሆንልን ነውና ፈጣሪ ሀገራችንን ሰላም ያድርግልን። እውነት ይሄ መጥፎ አይነት ድባብ በዘር በሃይማኖት ተከፋፍለን የምንባላው ሰው በማንነቱ የሚሞትበት ጊዜ ላይ ስላለን ፈጣሪ የሰላሙን የፍቅር የመተሳሰብ ጊዜ ያምጣልን እላለሁ። ያልኩኝ ምንድን ነው ዛሬ ሀሳብ ልሰጥ የመጣሁት እንግዲህ እንዳያችኋት መጀመሪያ ላይ አስገብቼ እንዳያችኋት እክሩ ወይንም ደግሞ እማማ ጨቤ ትዳር ተለያየን፣ ቢኒ እኔ ወድሃለው፣ ምንም ቢሆን የልጄ አባት ነህ እያለች እያለቀሰች ነው።
አንደኛ ማወቅ ያለባችሁ የተጣላ ሁሉ በትዳር ውስጥ በፍቅር ውስጥ ባልና ሚስት ሆነው እንኳን በመሀላቸው የሚያስታርቃቸው አንድ የሚያደርጋቸው ልጅ ኖሮ ተውና ትክክለኛና እውነተኛ ፍቅር ያላቸው ሰዎች ተለያይተው አይለያዩም። የተጣላ ሁሉ ተለያየ ማለት አይደለም እና ተረጋጊ ለማለት ፈልጌ ነው። እማማ ጨቤ ወይ ደግሞ እክሩ እና በጣም ትወጂዋለሽ፣ እጅግ በጣም ነው ምልሽ ማለት ነው። እሱም ደግሞ እንደሚወድሽ ነው ያስታውቃል። በነገራችን ላይ ሰዎችን እንደዚሁ አይታችሁ በብዙ ነገር የምትረዱት ነገር አለ እና ይወድሻል፣ ትወጂዋለሽ። በቃ ግን አትለያዩም። መጣላት ያለ ነው። በሆነ ነገር ሳትግባቡ ተለያያችሁ ለተወሰነ ጊዜ፣ ያ ማለት እስከ መጨረሻው ተለያያችሁ ማለት አይደለም። ሌላው ደግሞ ማለት ነው የኔ ውድ፣ እኔ በእውነት በእህትነት የምነግርሽ ነገር ማማዬ፣ የቤትሽን ገበና ሚስጥርሽን ባልና ሚስትሽ ነው፣ ገበናሽ ነው፣ አካልሽ ነው። ገብቶሻል። ለማንም ገልጸሽ የማታሳይሽን እፍረተ ስጋሽን ለሱ አሳይተሻል። Okay፣ ግማሽ ጎንሽ ነው፣ ደምሽ ነው፣ ስጋሽ ነው እሱ ማለት ነው። ስጋሽ ስልሽ ይሄ ግማሽ ጎንሽ የሱ ነው ማለት ነው። ገብቶሻል። ይሄን የመሰለ ገመናሽን ደግሞ ባልሽን አልፎ ተርፎ ለሱ አርግዘሻል። የልጅ አባትሽን ሚዲያ ላይ አታስጪው። እንዲያረገኝ በዚህ ወጥቶ በዚህ ገብቶ ስለሱ ክፋት አታውሪ ከዚህ በኋላ። በእርግጥም አላወራሽም። እኔ በጣም ደስ ስለማይለኝ ነው። ማርያምን አይመቸኝም እንዴ። እና ምንም ቢሆን አንድ የሚያደርጋችሁ ነገር በመሀላችሁ ልጅ የሚባል ነገር አለ። አርግዘሽለታል ልጅ አይደለ? የወደፊት የልጅሽ አባት ነው። ስለዚህ አንቺ ምንድነው ማድረግ ያለብሽ? ነገሮችን ሰከን ብለሽ በማስተዋል በማለፍ ሌላ ቀን ነው ነገ፣ ሁሉ ቀን ያልፋል፣ የማይታለፍ ነገር የለም እና ለነገር አትቾኪ፣ ሚዲያ ላይ ገበናሽን አታውጪ። እሱ ራሱ ይሄን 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 አረገች ብሎ እንኳን ቪዲዮ ቀርጾ ቢ post ብሽ አንቺ ምንድነው ማድረግ ያለብሽ? እውነቱን ፈጣሪ ያውቀዋል ብለሽ ያን ያህል ደግሞ በእርግጥ ስለሱ አሁንም ስለሱ ክፋት አላወራሽም። ልልሽ የምፈልገው ምንድነው አሁንም አታውሪ። በቃ ከዚህ በኋላ ሚዲያ ላይ ወጥተሽ ስለ ባልሽ ስለ ገበናሽ በምን ምክንያት እንደተጣላችሁ አታውጪ። የእውነት ነው የምላችሁ ማለት ነው። አንድ ነገር መናገር የምፈልገው ነገር ባይ ልብ ከሌለ ሰውን አትውደድ ወይ ደግሞ አታፍቅር። ምክንያቱም ሰው ሆኖ የማይሳሳት የለምና ሰው ልጅ ፍጹም አይደለም፣ ይሳሳታል። አንተ ይቅር ባይ ልብ ከሌለ አታፍቅር፣ ሰውን አትውደድ። ከባድ ነው። እውነቴን ነው የምላችሁ። ደግሞ ከልቡ የሚወዳችሁ ሰው ከማንም በላይ ፈጥኖ የሚደርስላችሁ የሚወዳችሁ የሚያፈቅራችሁ ሰው ነው እና የኔ ውድ አንቺ ዛሬ ይህን ያህል ብዙ ነገር አብራችሁ አሳልፋችኋል። ረጅም ጊዜ ባይባልም 3 ወርም 4 ወርም 5 ወርም 6 ወርም ላሰበ ሰው ምንድን ነው መሰላችሁ ከአዋቂ ሰው ጋር የዋለ አመቱን ሙሉ መጽሐፍ ያነበበ ይመስለዋል ይባላል። እና ፍቅር እውነተኛ ፍቅር ካለ በመሀል የተለያየ ትዝታዎችን በውስጣችን አስቀምጠው ያልፋል እና ሰው በጊዜ ርዝመት አይደለም ጥሩ ጊዜ ያሳለፋችሁት ነገር ረጅም ዓመት አብራችሁ ያሳለፋችሁት ያህል እንዲሰማችሁ ያደርጋል እና ትንሽም ቢሆን ትልቅ አብራችሁ አሳልፋችኋል። ምንም ቢሆን ያረገሽለት የልጅሽ አባት ነውና የእውነት ገበናሽን አውጥተሽ አታውሪ ለማለት ፈልጌ ነው እክሩዬ ወይ ደግሞ ማጨቤ። ምክንያቱም ዛሬ እንደተጣላችሁ ሁሉ ነገ መታረቅ አለና መተዛዘብ ነው የሚያስታርቃችሁ። አንድ የሚያደርጋችሁ ነገር ደግሞ በመሀላችሁ ልጅ ስላለ ከባድ ነው። ለልጅሽስ ምንድነው የምታስቀምጪለሽ ቅርጽ? ምንድነው የምታስቀምጪለት ትዝታ? አባቴና እናቴ እንደዚህ በሚዲያ ተጨቃጭቀው ነበረ የሚለውን ነገር እንዲያይ ትፈልጊያለሽ ወይ? ሴትም ይሁን ወንድ እግዚአብሔር በሰላም ይገላግልሽና እና ለልጆቻችሁ አስቡ። እናንተ የምትጨቃጨቁት ጭቅጫቄ ነገ ለምትወልዱት ልጆች ትርፉ ጥሩ ስሜት እንዳይሰማቸው ያደርጋል እና የምታደርጉትን ነገር በጥንቃቄ አድርጉ። Especially ትዳር ውስጥ ያላችሁ፣ እውነቴን ነው የምላችሁ። ልጆች አሁን ደግሞ ብዙ ነገር ማየት የሚችሉ ናቸው። በ10 ዓመታቸው፣ 10 ዓመት እንኳን አይቆዩም። በ5፣ በ6፣ በ3፣ በ4 ዓመታቸው ስልክ ይዘው የሚጎረጉሩ ትውልድ ላይ ነን ያለ ነው። ቴክኖሎጂ በጣም ተራቋል። ስለዚህ ያዩዋቸዋል። አንቺ ቪዲዮውን እንኳን ብታጠፊው ብትደልችው ሌላ ሰዎች ስለተቀባበሉ ማየቱ አይቀርም። ወንድም ይሁን ሴት የምትወልጂው አላቅም። ፈጣሪ ይርዳሽ። እንጠንቀቅ የምናደርገውን ነገር በትዳር ውስጥ። እውነት ሚዲያ ላይ የሚወጣውንና የማይወጣውን ለይተን እንወቅ። ፍቅር የሚገኘው በሰዎች ችሎታ ሳይሆን ከፈጣሪ ስጦታ ነውና እግዚአብሔር ንጹሕ ፍቅር፣ እውነተኛና ትክክለኛ ትዳር ፈጣሪ ያድለን ለሁላችንም። ትልቁ ነገር ምንድን ነው መሰላችሁ? በፍቅር ውስጥ አለመጣላት አይደለም። አለመጣላት ሳይሆን ጸቡን ማብረድ መቻል። በፍቅር ውስጥ እንኳን ሰውና ሰው ሸክላምና ሸክላም ይጋጫል። አለመጣላቱ አይደለም ትልቁ ነገር፣ ለጥላችን መፍትሄ መፈለግ፣ መፍታት በንግግር። ገብቷችኋል አይደለም? ሰውና ሰው ሆኖ የማይጣላ የለም። በዛ ላይ ደግሞ በፍቅር ውስጥ ሆናችሁ፣ ምክንያቱም በብዙ ነገር ትነጋገራላችሁ እና ዋናው ነገር መጣላት ሳይሆን ለጸባችን መፍትሄ መፈለግ መፍታት ነው የሚረዳን እና ፈጣሪ ትክክለኛና እውነተኛ ትዳር አፍቃሪ ይስጠን። በሰዎች ችሎታ አይደለም ትዳርም ትክክለኛ ንጹሕ ፍቅር የሚገኘው ከፈጣሪ ስጦታ ነው እንጂ። እና በፍቅር ውስጥ መጣላት ሳይሆን ትልቁ ችግራችን ለጥላችን መፍትሄ መፈለግ አለመቻላችን ነው እና መጣላት ያለ ነው። እኩርዬ እማማ ጨቤ። ስለዚህ የተጣላ ሁሉ አይፋታም። ዋናው ነገር ለጥላችሁ መፍትሄ በመፈለግ በንግግር ችግሮቻችሁን ለመፍታት ሞክሩ የኔ ቆንጆ። እና በፍቅር ውስጥ አለመጣላት አይቻልም። በጣም ነው መጣላት ያለ ነው። ፍጹም ስህተቱ ምንድን ነው? ለተጣላችሁበት ነገር መፍትሄ ፈልጋችሁ ተነጋግራችሁ ወደ አንድ መንገድ አለመምጣታችሁ ነው ትልቁ ችግር ማለት ነው። ስለዚህ መጣላት it's okay፣ normal ነው እና ሌላው ደግሞ እቃ ወሰድኩኝ፣ እቃ ወሰደችኝ ብሎ ቪዲዮ ሰራ ላልሽው ነገር እቃ ብትወስጂም እኮ የራስሽ ነው። It's okay፣ ይሄ normal ነው እና ሚዲያ ላይ እንደ issue አድርጎ መውጣት የለበትም። ምክንያቱም እኔ እውነቴን ነው የምላችሁ የአረብ ሀገር ሴት የበለጠ ስትጎዳ ደስ አይለኝም። አሁን እኔ ለማለት የፈለግኩት ምንድን ነው መሰላችሁ? እና ምንድን ነው እኔ ለማለት የፈለግኩት ሴት ልጅ ስትጎዳ ማየት አልወድም። እውነት በቃ አረብ ሀገር እየለፋ ነው ያለቀስ ነው፣ በአረቦች ይበቃናል። ሀገራችን ላይ ደግሞ ገብተን ማረፍ መቻል አለብን። ለማለት የፈለግኩት ምንድን ነው፣ እቃዋን ብትወስድ እንኳን ይሄ የልፋቷ ውጤት ነው እንጂ ወሰደች ተብሎ ያን ያህል መናፈስ የለበትም። ብትወስድም የራሷን እቃ ንብረቷን ነው የወሰደችው። ሌላው ነገር ግን ለማለት የፈለግኩት ምንድን ነው፣ የቤታችሁን ገመና አታውጡ ሚዲያ ላይ። እውነቴን ነው የምላችሁ፣ ሚዲያ save ተደርጎ የሚቀመጥ ነው። የልጅ ልጆቻችሁ የሚያዩት ቪዲዮ ስለሆነ በተቻለ መጠን ጥሩ ነገር ሰርተን ለማለፍ እንሞክር እና ብቻ ፈጣሪ ሰላሙን ያምጣልን። እውነተኛ ፍቅር ማለት ለአንተ መጥፎ ሰው መሆኑን እያወቅክ እንኳን እስከነ ጉለቱ እስከነ ድካሙ መውደድ መቻል ማለት ነው። ይህ ግን እንደ መናገር ወይ ደግሞ እንደ ንግግር ቀላል አይደለም። በጣም ከባድ ነው፣ ዋጋም ያስከፍለናል። ንጹህ ፍቅር የሰዎችን ድክመት እስከነ ጉለታቸው እስከነ ደካማ ጎናቸው ወደነው አብረን መኖር ማለት ነው። ንጹህ ፍቅር፣ ፈጣሪ ንጹህ ፍቅርን ያድለን። ስለ እውነት ነው ምላችሁ። አንድ ቀን ከምትወደው ጓደኛ ጋር ፍቅራችሁ ቢያበቃ ፍቅሩን ሚስጥሩን በልብህ ውስጥ አኑረው። ሚስጥሩን ታሪኩን በውስጥ ደብቀው። አንተ ከምታውቀው ውጪ ታሪኩን ሚስጥሩን ለሌላ ሰው አሳልፈህ አትስጥ። ምክንያቱም ጓደኝነት ማለት ጥሩ ስነ ምግባር ማለት ነውና። እባካችሁን ከሰዎች ጋር ስንጣላ ጥሩ ጊዜ አብረን አሳልፈንም ከሆነ በምንጣላበት ጊዜ በሰላሙ ጊዜ አብረን ተጫውተን ተደስተን ጥሩ ጊዜ አሳልፈን ሊሆን ይችላል።
ለምሳሌ በፍቅር ውስጥ በጓደኝነት ውስጥ ሆናችሁ ጥሩ ጊዜዎችን ታሳልፋችሁ ላላችሁ መጥፎንም ጥሩ ጎኑንም ይዛችሁ አብራችሁ ኖራችሁ ኖራችሁ መጨረሻ ላይ ግን ስትጣሉ ሌላ ሰው ስለሱ የማያውቀውን ታሪክ ለሌላ ሰው አሳልፋችሁ አትስጡ። ጓደኝነት ማለት ጥሩ ስነ ምግባር ማለት ነውና ማለት ነው። በደህናው ጊዜ ያወራችሁነትን በመልካሙ ጊዜ ያወራችሁትን ጓደኝነታችሁን፣ ፍቅራችሁን፣ ጥሩ ጥሩ ነገር ያወራችሁበትን ስትጣሉ አሳልፋችሁ ለሌሎች አትስጡ። ይህ አይደለም ትክክለኛና እውነተኛ ጓደኝነት ማንነት። እና ጥሩ ጓደኝነት፣ መልካም ጓደኝነት ጥሩ ስነ ምግባር ነውና እባካችሁን ሚስጥሩን ታሪኩን በውስጣችሁ አኑሩ። ሰው እንደተጣላ አይቀርም መታረቅ አለና ማለት ነው። እና ለማለት የፈለኩት ምንድነው፣ በፍቅር ውስጥም ሆናችሁ ስትጣሉ በደህናው ጊዜ ያወራችሁትን በጓደኝነት፣ በፍቅር፣ በእጮኛነት ሊሆን ይችላል፣ በትዳር ውስጥ ሊሆን ይችላል። ጥሩ ጊዜ እኮ አብራችሁ አሳልፋችኋል። ስለ እውነት ጣፋጭ አብራችሁ ጣፋጭ ጊዜ፣ ያንን ግን ሌላ ሰው የማያውቀውን አሳልፋችሁ ለሌላ ሰው መስጠት ይሄ fair አይደለም። እውነት በልባችሁ በውስጣችሁ ታሪኩን ሚስጥሩን አኑሩት። ይህ ነው ጓደኝነት። በጣም ነው የምወዳችሁ። እግዚአብሔር ሰላሙን ለሀገራችን ያምጣልን። ስለተከታተላችሁኝ በጣም ነው የማመሰግነው። ይህን ያህል ካወራን ይበቃናል። ሰላማችሁ ይብዛ። አብራችሁኝ ስለነበራችሁ፣ support ስለምታደርጉኝ፣ ስለምትከታተሉኝ በጣም ነው የማመሰግነው። እግዚአብሔር ያክብርልን። ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ በጣም ነው የማመሰግነው። ቪዲዮን ከወደዳችሁ like አድርጉ፣ ለሌሎች እንዲደርስ ደግሞ share አድርጉ። Subscribe የደውል ምልክቷን ተጫኙ። ሁልጊዜ የሚለቃችሁ ቪዲዮዎች እንዲደርሳችሁ ከፈለጋችሁ የደውል ምልክቷን ተጫኑ። ስለተከታተላችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ወደፊትም ብዙ ብዙ ነገሮችን share አደርግላችኋለሁ። ሰላም ለሀገራችን፣ መስማማት፣ መደማመጥ፣ መተሳሰብ፣ መዋደድ ለሕዝባችን ፈጣሪ ያድለን። በጣም ነው የማመሰግነው። ማበረታታችሁ አይለየኝ። እግዚአብሔር ያክብርልኝ። ወዳችኋለሁ። ሰላም ሁኑ እና ኢክሩና ቢኒ እንደምትታረቁ ደግሞ ተስፋ አደርጋለሁ። 100% የሚያስታርቃችሁ በመሀላችሁ ስላለ ትልቁ ነገር ማለት ነው። እና የተጣላ ሁሉ ተለያይቶ አይቀርም። ከዚህ በኋላ ኢክሩ ወይ ደግሞ ማማጨቤ ቪዲዮ ወተሽ አትስሪ። ገመናሽን፣ ቤትሽን፣ ውስጥሽን በውስጥሽ ያዢ። ለአደባባይ አሳልፈሽ አትስጪ። ሰው ምንም አያደርግልሽም ብሎ ተቀባብሎ የተለያየ ቪዲዮ ከመስራት ውጪ ምንም የሚጠቅምሽ ነገር የለም። ይኸው እኔም እንዲህ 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 ብዬ ሌላው ደግሞ ሌላው ላይ ይፈርዳል ወይ ቢኒ ላይ ይፈርዳል ወይ ማማጨቤ ላይ ይፈርዳል። ይሄ ነው በቃ ጣት መጠቋቀም ወይ ደግሞ በእናንተ ላይ mood መያዝ መሳለቅ፣ የማይሆን ነገር ከመናገር ውጪ ሰው ምንም አይጠቅማችሁም። እና ገመናችሁን ለሰው አሳልፋችሁ አትስጡ። የራሳችሁን በቤታችሁ ያዙት። እኩርዬ ወይ ደግሞ ማማጨቤ ትታረቃላችሁ፣ መታረቃችሁ አይቀርም። በዛ ሰዓት ግን መጥፎ ስሜት እንዳይሰማችሁ ዛሬ ላይ የምታደርጉትን ነገር ተጠንቀቁ። በተረፈ በጣም ነው የምወዳችሁ። ሰላማችሁ ይብዛ። ደህና ዋይ። አብራችሁ ስለነበራችሁ አመሰግናለሁ። Bye።